የፍቅር ክሊኒክ።
እሺ፣ ኤም እባላለሁ፣ 20 ዓመቴ ነው። ከቤተሰቦቼ ጋር የምኖር ሲሆን አባቴ ከቅርብ ጊዜ ወዲህ እየጠጣና እየሰከረ ስለሚመጣ ቤተሰቡን ይበድላል። በተለይ በእኔ ላይ ከፍተኛ በደልና ግፍ ያደርስብኛል። የአባቴ በደል እየበረታ በመጣበት ወቅት ከአንድ ልጅ ጋር ተዋውቄ የፍቅር ግንኙነት ጀመርኩ። ከልጁ ጋር ተዋደንና ተግባብተን ፍቅራችን ጦፈ። ልጁ ብቻውን ይኖር ስለነበረ ሰተት ብዬ ወደ ቤቱ ገብቼ አብሬው መኖር ጀመርኩ። በመሀል አስደንጋጭ ወሬ ሰማሁ። ይኸውም ጓደኛዬ ለ6 ዓመታት ያክል የፍቅር ግንኙነት የነበራቸው ልጅ ጋር ጋብቻ ሊፈጽሙ እንደሆነ፣ እሷም ለዚሁ ሲባል ከምትኖርበት ሀገር አሜሪካ ልትመጣ እንደሆነ አረጋገጥኩ። እሱም ብዬ ከቤት ወጥቼ ቤተሰቦቼን አጣሁ። አሁን ደግሞ ከ6 ወር በኋላ ጋብቻ ሊፈጽም በመሆኑ እሱንም ላጣው ነው። ምን ላድርግ ትላለች ኤም። ምን ትላላችሁ?
ጊዜ
ከዛ በፊት የኤምን ጉዳይ ብለው የተመለከቱ ሰዎች አሉ። ስለዚህ የእነሱን ሰዎች ሕክምና እናነሳና
ስንት ሰው ሕክምና ሰጠበት?
ያው ስንት ሰውም ሰጠበት። የኛ ጣልቃ ገብነት አስፈላጊ ከሆነ ጋውናችንን ብድግ ብድግ እናደርጋለን።
አዎ Connection ያስቸገረን ስለሆነ ቅድም የሰጡትን ነው ማየት የቻልነው ማለት ነው።
ችግር የለም።
አስተያየቶቹን እናንሳቸው።
ትችያለሽ። የተወሰኑትን።
አንድ አዎ፣ ለምሳሌ አብርሃም ደሳለኝ ግጥምም ነገር ጽፏል።
እሺ።
አገባሻለሁ ያለ ላያገባሽ ከአባትሽ ሆድ አትባባሽ የሚል ቀለል ያለ መልእክት ያለውና ተመለሽ ግቢ ወደ ቤትሽ አሊያም በራስሽ መንገድ ህይወትሽን ለመኖር ሞክሪ፣ ይሄ ሰውዬሽ ከንቱ ነው የሚል በብዛት ከዛ ቦታ መውጣት እንዳለባት ሀሳብ የሰጡ ሰዎች ናቸው ያሉት።
እሺ።
ሌላ ደግሞ ጥሩ እንግዲህ ቆንጅዬ ጋብቻችሁ ህጋዊ ባይሆንም በተሻሻለው የቤተሰብ ህግ ከ3 ወር በላይ በአንድነት መኖር ከቻሉ ምስክር ቆጥረሽ ፍርድሽን አግኚ። አባቱ ማሳ አይደለም
ፍርድ ቤት ሞግቹ ነው።
ምስክር ቆጥረሽ አዎ ፍርድ ቤት አግኛው የአባቱ ማሳ ነው እንዴ ቆፍሮ ቆፍሮ በባዶ የሚለቅሽ የሚል ማስተያየት ኮከብ በላቸው ነው ኮከብ በላቸው ሰጥቷል።
አትቆፈሪ ነው።
በአብዛኛዎቹ ሌላም እንደዚህ ሀሳብ የመጣ ለ3 ወር በላይ ከሆነ የኖርሽው ህግ ላይ በህግ እንድትፈርደው ህጉ ይደግፍሻል ነው።
ህጉ ይደግፍሻል።
ስለዚህ ምንድን ነው አሁን እሱ ህጉ ቢደግፍ ሀብት
አዎ
ንብረት ለመካፈል ነው እንጂ አብሮ ለመኖር
ለመካፈል።
አብሮ ለመኖር አይጠቅምም።
አያስኬድም።
አዎ።
አዎ እንግዲህ ሰተት ብለሽ እንደገባሽ ሰተት ብለሽ መውጣት ነው ያሉም ብዙዎቹም ከዛ ቤት እንድትወጣና ወደ ቤተሰቦቿ ተመልሳ በሰላም ከቤተሰቦቿ ጋር ያለውን ችግር በንግግር ፈታ ከቤተሰቦቿ ጋር እንድትኖር ነው የሰጧት ሀሳብ። እናንተ ደግሞ ምን ትላላችሁ?
ጊዜ ትለዋለህ።
ይህ ኤም የመጀመሪያ ከልጁ ጋር የተዋደዱ አልመሰለኝም። ስትገባ ቤተሰቧ ውስጥ በነበረ ችግርና በአባቷ በደል ተማራ የገባች እንጂ በሱ ፍቅር ተማርካ የሄደች አልመሰለኝም። ምክንያቱ ደግሞ በሱ ፍቅር ብትማረክ ኖሮ እሱን በደንብ ታውቀው ነበረ፣ እሱን ታጠናው ነበረ፣ እነዚህን ጉዳዮችም እነዚህን ሂደቶችም ትገነዘብ ነበረ። ስለዚህ አባቷ ሲመሽ ቤተሰባቸው ላይ የሚያደርሱት ጫና፣ እሷ ላይ የሚያደርሱት ጫና ስለመረራት ያንን ለማምለጥ ብላ ነው መጀመሪያ የገባችው። የሚታየኝ ችግሩ ይሄ ነው። ከዛ ነው የሚጀምረው ችግሩ። ከዛ ከጀመረች በኋላ ነው እንግዲህ ሰተት ብላ መኖርና መደላደል የጀመረችው። የመጀመሪያ ቀን ላይ ባና እንኳን እነዚህን ነገሮች ልጁ ማን ነው የሚለውን ማጥናት ነበረባት። ያ አልሆነም። አሁን ደግሞ ዋናው ነገር አፍጦ መጥቷል። ስለዚህ አፍጦ ሲመጣ መጋፈጥ ተገቢ ነው። ልጁም ደግሞ ምንም ሳያፍርና ምንም እንዳልተፈጠረ አድርጎ ነው የነገራት። ስለዚህ እሱም አይወዳትም አይፈልጋትም ማለት ነው። ልጅቷ እንኳን ባትኖር ቢወዳት ኖሮ ይሄንን ታሪክ አይነግራትም ማለት ነው። ስለዚህ ስለማይፈልጋት ስለማይወዳት ነው ይሄንን ታሪክ ያወቀችው። እሱ ባይነግራት እንኳን አውቃም ልታረጋግጥ የቻለችው ማረጋገጫም የሰጣት። ስለዚህ ልጅቷ እንኳን ባትኖር ልጅቷን ብናወጣት ከአሜሪካ መታ ሰርግ ሊሰርጉ ነው የምትባለውን ይሄ ልጅ አይወዳትም አያፈቅራትም ማለት ነው። ስለዚህ ከማትወጂው ከማታፈቅሪው ሰው ጋር ደግሞ መኖሩ ተገቢ ነው ብዬ አላምንም። ከዛ በተጨማሪ በዚህ ታሪክ ላይ እሷ ብቻ ሳትሆን እሱም ታማሚ ታካሚ መሆን አለበት ባይ ነኝ። የመወስለትና የመዋሸት። ስለዚህ እሱም መጥቶ ልጅቷ ስትመጣ ከአሜሪካ የምትመጣው ይሄንን ጉዳይ ይሄንን ታሪክ የማወቅ መብት አላት። እሱም የመንገር ግዴታ አለበት። እችኛዋ ባለ ታሪካችንም ይሄንን የመንገር የሞራል ኃላፊነት አለባት። ምክንያቱም ያ ባይሆን በኋላ ደግሞ ሌላ ነገር ነው የሚፈጠረው። ስለዚህ ይሄንን እሺ ብላ አሜን ብላ ተጋፍጣ መቀበል አለባት። የመጀመሪያው ጉዳይ ያ ነው። ያንን ከተቀበለች በኋላ ግን ለምትመጣው አፍቃሪ የነበሩት ሂደቶች መገለጽና ማወቅ አለባት። ይቅርታ የምታደርግለት ከሆነ ትቀጥል፣ ካልሆነ ግን የሁለቱ ጉዳይ ነው የሚሆነው። ስለዚህ እሷ መዋሸትና መታለል ስለሌለባት ይህንን ታሪክ ቢነግሯት የተሻለ ነው ባይ ነኝ።
ዶክተር ተስፍሽ።
ልክ ነህ። ጊዜ ባለው በአብዛኞቹ ሀሳቦች ላይ እስማማለሁ። ኤም ግን በጣም የምታሳዝን ልጅ ነች። ገና በልጅነቷ በ20 ዓመቷ ብዙ ነገሮችን እያየች ነው ያለችው። አንዳንድ ሕክምናውን የሰጡ አንዳንድ ሐኪሞቻችን በፌስቡክ ገጾቻችን ላይ አዎ ሰተት ብላ እንደገባች ሰተት ብላ ትውጣ ተብሎ እንዲህ በቀላል የሚነገር አይደለም።
አድማጮቻችን
የእሷ ጉዳይ
ለሰው
ያለችበት ስሜት ከባድ ነው። በጣም
በጣም ከባድ ነው።
ትክክል።
ስሜቷን መረዳት ልንረዳት ይገባል። በጣም በስቃይ ውስጥ ያለች ልጅ ነች። በዚህ በ20 ዓመቷ አንድ በቤተሰቧ ውስጥ ከአባቷ ጋር በምትኖርበት ሰዓት ላይ በምቾት እየኖረች ያለች ልጅ አይደለችም። በጣም በጭንቀት በአባቷ በስካርም ቢሆን በቃ አላስፈላጊ ነገሮችን ለኑሮ ምቹ ባልሆነ ሁኔታ ውስጥ እየኖረች ያለች በጣም እየተጨነቀች የነበረች ልጅ ነበረች። በአጋጣሚ ከዚህ ልጅ ጋር ተዋወቀች። ማረፊያ ስታጣ ነው እንግዲህ አንደኛውም ከፍቅር ውጪም በቃ ለራሱ ከዚህ ካለችበት ጭንቀት መውጣት እንዳለባት ሲሰማት ነው ወደዚህ ልጅ ሄደችውና እንዲሁ ሰተት ብላ የሄደችበት ጉዳይ አይደለም ለመረዳት ከሞከርን ማለት ነው።
አዎ
ስለዚህ እሱ ጋርም ስትገባ ደግሞ አፍቅሬዋለሁ ወድጄዋለሁ ብላ ስትገባም ደግሞ እሱም በፍቅሯ ላይ ክህደት ነው የፈጸመባት።
እውነት ነው።
በጣም ጥሩ በጣም ልቧን የሰበረው በ20 ዓመቷ እነዚህን ነገሮች በጣም ትልልቅ ፈተናዎች ናቸው እንደ ቀልድ እየተጋፈጠች ነው ያለችውና በዚህን ሰዓት ላይ ደግሞ ከዚህ በኋላም በዚህ ልጅ ክህደት ከደረሰባትም በኋላ ደግሞ ሌላ ደግሞ አሳሳቢም ጉዳይ አለ።
ልቧን ነው የሰበረው። እንደውም
ከሱ ቤት የመውጣቷ ነገር ምንም ጥያቄ የለውም ትወጣለች።
ግድ ነው።
ከዛስ በኋላ የት ትሄዳለች የሚለውም ደግሞ አሳሳቢ ነገር ነው። 20 ዓመቷ ነው። ከአባቷ ጋር ስትኖር በምቹ ሁኔታ እየኖረች አይደለችም። ከዛ ቤት መውጣት አለባት። ይህም በጣም የሚያስጨንቃት ጉዳይ ነውና እንዲህ እንደ ቀልድ የሚታይ ነገር አይደለም። በአጠቃላይ ግን እሱ ቅድም ጊዜ እንዳለው በእሷ ላይ የመጀመሪያው ነገር የሞራሏን ግዴታ ትወጣ። በጣም ጥሩ ሰው አይደለም። ጓደኛዋም በጣም ከሃጂ ነው፣ ክፉ ሰው የሚባል አይነት ሰው ነው።
አዎ በጣም
በእሷ ላይ የዚህን አይነት ግፍ መስራቱ ያለችበትን ሁኔታ እያወቀ ለ6 ዓመት ፍቅረኛ እያለችው በ6 ዓመት ፍቅረኛው ላይ እሷን ደርቦ በእንደዚህ አይነት ሂደት የኖረ እያሰበ በጣም
ሰርግ ጭምር እያሰበ ቀድሞ እየተዘጋጀ ፕላንና እቅድ አውጥቶ ነው ይህንን ድርጊት ያደረገው።
አዎ እንደዚህ አይነት ሰዎችን ደግሞ የኛ ክሊኒካችንም አያበረታታም።
እውነት ነው።
እንዴት ያበረታታል?
እነዚህ አይነት ሰዎች ምንም አይነት እንደዚህ አይነት ተመሳሳይ ጥፋት ካጠፉ ያለምንም ርህራሄ ማጋፈጥ ነው ስራችንና ኤም የመጀመሪያዋ ስራዋ ጉዳዩን ለፍቅረኛ ለሆነችው ልታገባ ለምትመጣዋ ልጅ በግልጽ ትንገራት።
አዎ አዎ
ይሄ የሞራሏን ግዴታ ከተወጣች በኋላ ግን የእሷን ደግሞ በአባቷን በይቅርታም በአማላጅም ብላ ወደ ቤት የምትመለስበትን መንገድ ታመቻች።
አዎ
እዛም ሞክራ ካልተሳካ እንግዲህ ለአጭር ጊዜያቶች 20 ዓመቷ ነው እንግዲህ የራሷን ደግሞ ችላ የምትኖርበትን የኑሮ ዘይቤዎች ደግሞ ሞክራ ከዚህ ካለችበት ጭንቀት ደግሞ ወጥታ ታግላ ለመኖር መሞከር ነው እንግዲህ አሁን ያላት ነገር።
ልክ ነው።
የኤም ጉዳይ ግን ቤተሰቦቿ ጋር የመመለስ ችግር የለባትም። ቤተሰቦቼ ጋር ስመለስ ወይ ስኖር ሰላም የማግኘት የመረበሹ ሁኔታ እንጂ የመመለስ ችግር ያለባት ሁኔታ የለም፣ አልገለጸችም። ስለዚህ
ብትገባም አሁን ከገባች በኋላም ልክ እንዳለፈው ህይወቷ የሚስማማት ነገር ከሌለ እንግዲህ ለአጭር ጊዜ የምታስብበት የጥሞና ሰዓት ያስፈልጋታል።
አዎ አዎ፣
ልክ ነው።
ግን ከእንደዚህ አይነት ከሃዲ ሰው ጋር ከመኖር እነዛን
እሱማ ምንም ጥያቄ የለውም።
ያኛው ይሻላል እንዲያውም በጣም አዎ
ጫናዎች መቀበሉ የተሻለ ነው።
እንደውም ኃላፊነት ሁላ ብትሰጠን እኛ ደስ ይለናል።
መጋፈጡ ነው ጥሩ እንዲያውም
እንደው የመንገሩን ታገናኘን።
የማጋለጡ ማን ብሎ
አዎ እንደዚህ አይነት ክፉ ሰዎች
ስልኳን ብቻ ሹክ በይን።
ትበለን፣ እኛ ደፍራ ማድረግ የማትችል ከሆነ እኛ የማጋለጥ እንደውም
አዎ
አዎ
ፍቅረኛውም ከአሜሪካ ሳትደክም እዚህ ድረስ ባለችበት ልናስቀራት እንችላለን።
እዛው ባለችበት አዎ መልእክት እንዲደርሳት።
አዎ እንደዚህ አይነት
ግን ከሁሉም የገረመኝ እነዚህ ሁለት ሰዎች አብረው ነበር ሲኖሩ የነበረውና 6 ዓመት ፍቅረኛ ነበረችው። ስለ ሰርግም ሲያስብ ነበር። ይሄን ሁሉ ነገር አታውቅም ማለት ነው። ቅርብ ጊዜ ነው ያወቀችውና ምን ያህል አዎ
ምን ያክል ሚስጥራዊ እንደሆነ ነው የሚያሳየው።
ድብቅ ሰው ነው።
በጣም የሚገርም ነው። ስለዚህ አሁን ያላት አማራጭ መጀመሪያ ከቤተሰቦቿ ጋር ያለውን ነገር ድሮም ምን ያህል ለማስተካከል እንደሞከረች አልነገረችንም። የአባቷን ችግር ምን ያህል ለመፍታት እንደሞከረች ተነጋግረዋል ወይ ምን አድርጋለች የሚለውን ነገር አላወቅንም። ስለዚህ ቀጥታ አሁን ያለው አማራጭ ቤተሰቦቿ ጋር ሄዳ ለመስማማት መሞከርና ራሷን ደግሞ ማጠንከር መቻል አለባት።
ትክክል።
በቅርብ ጊዜ ደግሞ ያው የምትጋፈጠው ነገር አለ። የልጁ ፍቅረኛ ስትመጣ እውነቱን የምትናገረው ነገር ከሆነ ከባድ ነው የሚሆነው። ስለዚህ ለእሱም ራሷን ብቁ ማድረግ አለባት። ደግሞ ህይወት ይቀጥላል የሚል ስሜት ሊኖራት ያስፈልጋል።
አለንልሽ ኤም።
አለን።
ከጎንሽ ነን፣ እናጋፍጣለን በጋራ።
አዎ፣ ግን ይሄ ልጅ ሁለት ስልክ ይጠቀም በምን አይነት ግንኙነቶች ቢያደርግ ነው ይሄን ያህል ጊዜ ሚስጥሩ ሊታወቅበት ያልቻለው?
አብረው እየኖሩ በጣም ከባድ ነው።
ምን ያክል በጣም አዎ፣
ጥንቁቅ ነው። ሁለት ስልክ
ስብስብ ያለ ነገር ነው እንግዲህ ያው።
ምን ያክል ሚስጥራዊ እንደሆነ እንደገና ደግሞ የክፋቱም ጥግ ነው የሚታየው። ይሄ በቃ
ይሄ ራሱ አንድ የውስጥ አዋቂ ወሬ የሚወጣ ይመስለኛል።
ቡቺ የሚባል ስልክ አለ። እሱ ታውቃለህ ታሪክ?
ምን አይነት ነው?
ቡቺ የምትባል ስልክ አለች። በአብዛኛው ጎረምሶች ባለትዳሮች ዘንድ ያለች ስልክ ናት።
እሺ።
እና ባለትዳሮች ናቸው ይህችን ስልክ የሚይዙት። ሚስቶች አያውቋትም። መኪና ውስጥ ነው የምታድረው፣ ውጪ ነው የምታድረው። ስለዚህ ውጪ ስለምታድር ነው ቡቺ የምትባለው። ባል መኪና ውስጥ ይይዛታል። የተለያዩ ግንኙነቶች፣ የስርቆሽ መንገዶችን ያከናውንባታል። ልክ ቤት ሲገባ ግን ይዟት አይገባ፣ እዛው መኪና ውስጥ ውጭ ያሳድራታል። ለዛ ነው ቡቺ የተባለችው።
ትዘጋና ታድራለች። ምናልባት የዚህ አይነት እንቅስቃሴ የሚያደርግ ሰው ነበር
የቡቺ ተጠቃሚ ይሆናል ማለት ነው እሱ። እሺ።
ስለዚህ ቡቺ ተጠቃሚዎችን ደግሞ አናበረታታም።
ትክክል።